ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉም ሰላም? እኔ ከሁሉም ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ጆርዳን ያላችሁ እህቶቻችን ወገኖቻችን፣ ዛሬ ደግሞ ይዤ የመጣሁት አንዴ እንዲሁ ዞር ዞር ስል ከሚዲያ ያገኘሁትን ለእናንተ ላጋራ ብዬ ነው የመጣሁት። ጆርዳን ያላችሁ እህቶቻችን ሁላችሁንም አዲሶቹ ማለት ነው። ነባሮቹ ያው ይችሉበታል ያውቃሉ። አዲሶቹ በእናታችሁ አንዴ መታችኋልና ትዕግስት ይኑራችሁ፣ ትዕግስት ኑራችሁ። ትንሽ ቀን እንኳን ሰርታችሁ ወጪ ሆናችሁ ነው የመጣችሁ። የሀገራችን ኑሮ እናውቃለን። ብዙ ወጪ አውጥታችሁ ነው የምትመጡት። ብዙ ክሳራ ውስጥ ገብታችሁ ነው የምትመጡት። ያችን ክሳራ እንኳን ለመመለስ በርታ በሉ፣ ጠንከር በሉ። ለምን አንድ እህታችን ከመዳሜ ጋር ተጣልቻለሁ፣ ሊደበድበኝ ነው፣ ልገለኝ ስትል ነው ወጥቼ ወደ ሌላ ሄድኩ፣ እንደውም ወደ ፖሊስ ነው ሄድኩት ብላለች። ወደ ፖሊስ ስትሄድ ፖሊሱ ወስደው ወዴት ይወስዳታል? ወደ ቢሮ ወሰዳት። ቢሮ ደግሞ ያው የሰው ቤት እየሰራች የሰው ቤት እየፈጋች እስካሁን ነፃ ወይ ደግሞ የለም ቢሮ እዚህ ቤት ይወስዳታል፣ ያሰራታል፣ የዛ ቤት ይወስዳል፣ ያሰራታል። ክፍያ የለም፣ ነፃ ነው። ያው ምንም እንኳን ሌላ ይቅርና የምግብ እንኳን ምንም አይሰጣችሁም። የተወሰነ ያው ቁርስ ማቶ ነው ምሳ በልቶ የሚውሉት። ይህ እንደዚህ ከምትሆኑ በፊት ታግዛችሁ እንደው እንደምንም ብላችሁ ማለት ነው ጸባይ ይኑራችሁ። ለምን ጸባይ አታችሁ አይደለም አውቃለሁ። ጆርዳን ላይ በጣም ከባድ ነው። ጆርዳን ላይ በጣም ከባድ ነው። ጠንካራ ሰው ነው ይሄን የሚያልፈው እንጂ እሷ ለምን ትናገረኛለች ከተባለ የመጨረሻ ልትሰሩ እንኳን አይደለም 2 ዓመት አንድ ሳምንት እንኳን አሰሩ። በጣም ከባድ ሀገር ነው። ሰሚ የለም። ቢሮም ሲተች ቢሮም ሰሚ የለም። የእነሱ ነው የሚሰሙት እንጂ የእኛን አይሰሙም። ስለዚህ ማለት ነው እንደምንም አንገታችሁን ደፍታችሁ አንድ ዓመት እንኳን ሰርታችሁ ከአመት በኋላ ወደ ሀገራችሁ መሄድ ይሻላል። ሀገራችሁ ሄዳችሁ ያችን ክሳራ መልሳችሁ ወደ ሀገራችሁ ሄዳችሁ ሌላ ሀገር መሄድ ይሻላል እንጂ ቢሮ ሄጄ ቢሮ ደህና ቤት ይቀይረኛል፣ ቢሮ ደህና ቦታ ያስገባኛል ብላችሁ የመጣችሁበትን ቤት ለቃችሁ አጉል እንዳትሆኑ። ይሄ አጉል መሆን ነው። ስንቶቹ ተርቦ ተደብድቦ ምን ብሎ ነው እስከ ዛሬ የሚኖሩት ብዙ ሰዎች ማለት ነው። እንደዛ ስላችሁ ደግሞ ተደብድቡ በጾማችሁ ይደሩ አይደለም። ግን ምንድነው እነሱ አንደኛ ጥርሳችሁ ውስጥ አእምሯችሁ ውስጥ ካስገቧችሁ ማለት ነው። ከአእምሮ ውስጥ አንደኛ አእምሮ ውስጥ ካስገቡ ያችን አንድ ነገር አእምሮ ውስጥ ካስገቡ ያችንኑ ነው ነገ የሚያስቡ ተነጎዳ የሚያስቡ ያቺ ጭንቅላታችሁ ውስጥ ያለችውን እንጂ አይ እቺ ልጅ ዛሬ ነገ ትሻሻላለች፣ ነገ ትሰራለች ምል ወይ ነገ ሰርታለች ምል ቋንቋም የላቸው ሀሳብም የላቸው። ለምን በቃ ያችንኑ አንቺ ሙሉ ቀን ስትሰሪ ውለሽ ወይ ደክሞሽ በደቂቃ ደግሞ ይሄንን በደከመሽ ጉልበት ላይ የማይሆን ነገር ያዙሻል። በዛ ሰዓት አንቺ ተበሳጭተሽ ወይ መልስ ልትመልሺ ትችያለሽ፣ ወይ ልታመናጭቂ ትችያለሽ። ያችንኑ ይዞ የሚጓዙት በቃ ያችንኑ ይዞ ነው የሚጓዙት እውነት እና ለማንም አቤት የሚል ቦታ ስለሌለ ማለት ነው። ለማን አቤት ይባላል? እዚህ ሀገር ላይ አንደኛ አንድ ነገር ሰሚ የለም። ማንም አይሰማላችሁም። የእነሱን ነው እንጂ የሚሰሙት የአንቺ ደግነት የሚረዳሽ የለም። እንኳን አይደለም የሌላ ዜጋ የእኛ ዜጋ ራሱ ለኛ አይመሰክርም። ለእነሱ ነው የሚቆሙ እንጂ ለእኛ አይቆሙም። ብዙ ጊዜ ነው በቃ እንዲህ አይነት የሚያጋጥመው። አሁን እንግዲህ አስቦ መታለች መታ ምንም ሳትሰራ ክሳራ ላይ ወደቀች። ከዛ ደግሞ ይሻላል ብላ ጎበዝ ናት፣ ግን እዚህ ጋር ወጥታ አለመጥፋት፣ ወጥታ ብትጠፋ እኔ ሰርቶ ነው የሚከለክሏት እንጂ ሰርታ ታገኛለች ብዬ አላስብም። ግን ብዙዎቹ ያው ሰርተን እናገኛለን እያሉ ነው። ግን እንደዛ ማለት ጥፉ አይደለም። መጥፋት በጣም እዚህ ሀገር ላይ በጣም ከባድ ይመስለኛል። እኔም በራሴ እኔ አላቅም፣ በጣም ይከብዳል። ለምን እነሱ እጅ ሆነን መሄጃ የሌለን ሁለመናችን እነሱ ጋር ሆነን ራሱ ብራችን ስጡን ስንላቸው ዛሬ ጠይቀን እስከ 2 ወር ነው የሚያቆዩት። እንደዚህም ሆነን እንግዲህ አንወጣም አንሄድም፣ ማታም ጠዋትም እየጠየቅን ላይሰጡን እስከ 2 ወር አይሰጡንም። እና ውጪ ሆነሽ ሰርተሽ እነዛ ደግሞ ሲሰጡሻል ብዬ አልገምትም። ምናልባት እንደው በእጅ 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 ምናልባት እንጂ እዚህ ሀገር አላምንም። እኔ ምናቸውም አይታመኑ አላምንም፣ ይሰጣሉ ብዬ አላምንም። እና እሷ ደግሞ ቀጥታ ወደ ፖሊስ ነው የሄደች። ፖሊሱ ደግሞ ወደ ቢሮ ወሰደ። ቢሮ ደግሞ ያው ራሳቸው እየወሰዱ ሊሆን ይችላል እንጂ መቼም ነፃ አይደለም ለሰው የሚያሰራቸው፣ በየቦታ እየሄዱ የሚያሰራቸው በራሳቸው ብር እየወሰዱ ሊሆን ይችላል። የሰው ጉልበት ማይጠግቡት ሀገር አንድ ነገር የሰው ጉልበት አይጠግቡም። አመጡ የልጃቸው ቤት ስሪ፣ የእናቴ ቤት ስሪ፣ የወንድሜ ቤት ስሪ፣ በቃ ጠቅላላ እዚህ ሀገር ዘመድ 10 ዘመድ ካላቸው 10ሩ ቤት ቢሰሩ ደስተኛ ናቸው እነሱ። በቃ 10ሩን ቤት ቢሰሩ በጣም ደስተኛ ናቸው። የሰው ጉልበት የማይጠግብ እዚህ ሀገር ብቻ ነው ያየሁት። በቃ እኔ ብዙ ሌላ ሀገርም ሰርቻለሁ፣ ሌላ ሀገርም ሰምቻለሁ። ባልሰራም ብዙ ሀገር ጓደኞቼ ይኖራሉ፣ እህቶቼ፣ ብዙ ዘመድ አለኝ። እንዲህ አይነት እንዲህ የዚህ ሀገር የጆርዳን የመሰለ ሀገር የትም አላገኙም፣ ከየትም አልሰሙም። የሰው ጉልበት የማይጠግቡት፣ ሰራሽ የማይሉት፣ የራሳቸውን ጥቅም እንጂ የአንችን ጥቅም የማይወዱት እዚህ ሀገር ብቻ ነው ያየሁት። እና እህቶቼ ግን ጠንከር ብላችሁ አንዴ መታችኋል። ከኢትዮጵያማ እንደ ውሃ ነው የሚመጡት። እኛ ዝም ብለን ብዙ እህቶቻችን እዚህ ሚዲያ ላይ ይለፈልፋሉ። ጆርዳን ከምትመጡ እዛው ሀገራችሁ ብትሰሩ ይሻላል፣ ሌላ ሀገር ብትሄዱ ይሻላል ብሎ ብዙ እህቶቻችን ትልቅ ሚዲያ ያላቸው ብዙ ይናገራሉ። ግን ችግር ነውና ይመጣሉ። ችግር ነው አውቃለሁ። ሁላችንም ያሳለፍንም አለንበትም አሁንም እና ችግር ነው። ብቻ እግዚአብሔር ፈጣሪ እንግዲህ እነሱን ውሃ አርጎ እሳት አርጓቸውና ውሃ አርጎ ድሃው ሰርቶ እንዲያልፍ፣ ድሃ ሰርቶ ለሀገሩ እንዲያበቃ እንግዲህ ፈጣሪ እነሱን ያብርደው። እውነት እነሱ ካላበረድላቸው ምንም ምንም ማብረጃ የላቸውም ለነገሩ። እና ሰርተን አልሰራችሁም፣ ከጠዋት እስከ ማታ ምን ሰራ አይታያቸውም። እና ብቻ እህቶቻችን ከተቻለ እንደ ትዕግስት ይኑራችሁና እሺ በሉ፣ እሺ በሉ። ስራ እኮ ትሰራላችሁ አውቃለሁ፣ እንሰራለን። ኢትዮጵያ ማለት በጣም ይሰራል። ግን እኛ መከራከር ነው ይሄ መከራከሩ ነው። በቃ ትንሽ መልስ እንሰጣለን። መልስ በምንሰጥበት ሰዓት እነሱ ደግሞ ጭንቅላታቸው ውስጥ ያስቀምጣሉ። የዛሬ ወር የተናገርኩት እስከ 2 ወር ያስቀምጣሉ። ይሄ ነው ችግራቸው። ብቻ እግዚአብሔር ፈጣሪ ትዕግስቱን ይስጣችሁ እላችኋለሁ እህቶቼ። እንግዲህ በርቱ። በተረፈ ሰላም ሁኑ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ቪዲዮ like፣ share፣ subscribe እንድታደርጉ እንድታበረታቱኝ በትህትና ጠይቃችኋለሁ።